እንዲህ ሲሉ ትሳሳለሁ። አንተ እንዲህ ትለዋለህ። ሆዷን ቦታ ልተውት እንደዛ አትበሉት። ባባ ቤቢሾ ደፉጬ አባዬን እምቢ አልከው። ገጠር መጥተህ እምቢ ትላለህ። ወይ ወይ ተጋጭቶልህ ነበር። አንተ ምሳ በልተህ የለ እንዴ? በደንብ ብር አትልም።
የኔ በኋላ አልገዛም ተባለ።
መጣል መጣል። ቆይ ልትበላ ነው ወይስ ልትወቃ ነው የመጣኸው? ቁጭ ብሎ ይለቅማል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ እምር ብሎብን ከባባና ከምስጋና ጋር፣ ካሜራማን የምስጋና ናት በነገራችን ላይ፣ ከእሷ ጋር መተናል ማለት ነው። እሱም ምንድነው፣ ዛሬ ወደ አገር ቤት እየሄድን ነው፣ ገጠር እየሄድን ነው። ገጠር ላይ ደግሞ ስራ አለ። ስራው ምንድን ነው ካላችሁ እንግዲህ እንሰት ይፋቃል ማለት ነው። በየመሀሉ እንሰት እንዴት ነው የሚፋቀው የሚለው የምናሳያችሁ ይሆናል። እና ለመጀመሪያ ጊዜ ባባ በዚህ እንትን ያስኩትና ፈርቻለሁ። እንዲህ ውድቅ የሚል መስሎኝ እያልኩኝ እየተሳቀቅኩኝ ነው የሚይዘው እና እሱ ተመችቶት ለጥ ብሏል። ለማንኛውም አብረን ወደ ገጠር እንሄዳለን። ገጠር ላይ እንሰት እንዴት ነው የሚፋቀው፣ ሴቶቹስ ምን ይላሉ የሚለው አብረን የምናየው ይሆናል። ተከተሉን ወደ አገር ቤት። እዚህ ጋ ነው ቪዲዮ የምንሰራበት ቦታ። ህዝቤ እዚህ እየመጣ ነው የሚሸቅለው ትላላችሁ እና ለቦታው መክፈል አለባችሁ። ካሁን በኋላ ስትመጡ እዚህ ጋር ዩቱበሮች፣ የቡታጅራ ዩቱበሮች ወይም ደግሞ እኔን ማስፈቀድ አለባችሁ። እሺ ሰምታችኋል። እና ወደ ሰፈራችን እየሄድን ነው። የእግር ጉዞ ነው እንግዲህ። ባጃጅ ካገኘን እስከ ትንሽ ይሸኘናል። ካላገኘን እኔና ምስጉ ገጠር ትወጃለሽ አንቺማ ጥሎብሽ። እነ ጽናት ትላንትና ምስጋናስ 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 አሉኝ። ያለችም አመጣም መሽቷል አልኳቸው። ተራችን ሹፌራችን አልወስድም ብሎ ነው በእግራችን የምንሄደው። እግረኛ ሆነናል እና ሞተር ለምደን ደግሞ ይደክማል። በእግር መንዳት ብለምድ እኮ በስመ አብ ባባን እንይዤው አንቺ ከኋላ ቀጥየሽ ማሰላማ ከሳ ማን ይሰማዋል? ቁልፉን ብቻ ደብቀሽ ይዘሽ መውጣት ነው። ከዛ ይሄ የለምለም የተንቢ ቤት ነው። ትኖራለች እንዴ? ላንኳኳ አለሽ ለሙ ላንኳኳ። ያው በቤትሽ በር እያለፍን እዚህ ውስጥ የባባ መድኃኒት አለ። ስንመጣ እንወስዳለን። እሺ ምስሉ ይሄ sister ቤት ነው በነገራችን ላይ አልጨረሰችውም፣ ገዝታለች። ይሄ እሷ ነው። እዛ ጋም ደግሞ ገዝታለች። ሰፈር እየደረስን ነው ትላላችሁ። በሬያችን ሰላም ነው ጊዜ ሰላምን ፈየደርከ ፈየ ሴቶቹ ወጥተዋል። አይገርም? ቀድመውናል። እዛ ጋር ይኸው እዛች ስር ስንት ሰዓት ነው ዛሬ? ወይ ገብተሽ ይኸው እየፋቁ አይታይሽም? ከዛ አንድ ሁለት ፍቀሽ ትወጫለሽ። ዝም ብሎ መውጣት የለም። ወይኔ ጥላዬ ምስጉ ምስጉ ሊወስደው እኔ ደርሰናል። አባቴ ደከመክ? ደራችሁ ደህና ረፈዳችሁ። ቡና ሰላም ውዶች፣ እየተመልሼ መጥቻለሁ። እንግዲህ እንደምታዩት ሰፈር ደርሻለሁ ማለት ነው። ሰፈር ደረስን እና እንግዲህ ብዙ ስራዎች ሰራራን። ስልኬ ደግሞ ለወንድሜ ሰጥቼው ሴቶቹ ሲሰሩ ያዝልኝ ብዬው እንግዲህ ሴቶቹን ሲሰሩ እየያዘ ነው ማለት ነው። በነገራችን ላይ እንግዲህ እንሰት የምታውቁ ብዙዎቻችሁ እንሰት ወይም ቆጮ ታውቃላችሁ ብዬ አስባለሁ። ስለዚህ ቆጮ እንደዚህ ተደክሞ ተለፍቶ ብዙ ዋጋ ተከፍሎለት ነው ቆጮ የሚሆነው እንጂ በቀላሉ አይደለም። አንድን እንሰት አሁን ይሄን የምታዩት አንዱ እንሰት ትልቁ 3 አመት ሆኖት ነው የሚፋቀው። ከ3 አመት በፊት ግን አይፋቅም ማለት ነው። ምክንያቱም ቢፋቅም ቆጮ ጥሩ ስለማይሆን አይፋቅም ማለት ነው። ስለዚህ እነዚህ የምታዩቸው ትልልቆቹ ቢያንስ 3 አመት፣ አነስ የሚሉት 2 አመት፣ በጣም የሚያንሱት ደግሞ 1 አመት የሆናቸው ናቸው ማለት ነው። እና ይተካል። አሁን ዛሬ ተነቅሎ የተፋቀው ነገ ደግሞ ትንንሹ እንሰት ይተከልበትና ያድጋል። የዛሬ 3 አመት ደግሞ ተፍቆ ይበላል ማለት ነው። እና እንሰት ብዙ ዋጋ ነው የሚያስከፍለው። እውነት ለመናገር በጣም አድካሚ የሆነ ስራ ነው ቆጮ ማለት ነው። እና እንዲህ ሲበላ ይጣፍጣል እንጂ ስራው በጣም አድካሚ ነው ማለት ነው። ስለዚህ ውዶችዬ ይህንን በሚመስል ሁኔታ እንግዲህ ትንሽ ልጅ ስለሆነ የቀረጸው በደንብም ቀርቦ አልቀረጻቸውም። ሴቶቹም ደግሞ ብዙም ለመቀረጽ ፍቃደኛ አይደሉም። እንዳውም ስሞታ እንትን ሲሉ ነበርና ስንቀረጽ ነበር በአንቺ ስልክ ምናምን እያሉኝ ነበርና ያለ እነሱ ፍቃድ ደግሞ መቅረጹ ተገቢ ስላልሆነ እኔም ሄጄ አልቀረጽኳቸውም ማለት ነው። ስለዚህ እንሰት በዚህ መልኩ እየተፋቀ ይገኛል ማለት ነው። ደስ በሚል ሁኔታ ጨርሰው ነው የሄዱት። ግን እንደነገርኳችሁ በጣም አድክም ነው። ድሮ በ3 ብር ነበረ የሚፍቁት ድሮ ድሮ በደጉ ጊዜ። ከዛ እያለ 50 ብር ማነው 10 ብር፣ 20 ብር፣ 30 ብር ምናምን እያለ አሁን አንድ ሴት 100 ብር ነው የምትውለው። ግን ያንሳታል። ምክንያቱም ስራው በጣም ስለሚያደክም ብሩ በጣም ነው የሚያንሰው። ብሩና ስራው አይመጣጠንም። ግን ያው ምሳ፣ ቡና፣ ምሳ ምናምን አለው፣ ንፍሮ አለ። ወደ ቤት ይዘው ይሄዳሉ። እንጀራ ይሰጣቸዋል። ወደ ቤት ይዘው ይሄዳሉ። ከዛ 100 ብር ይሰጣቸውና ወደ ቤታቸው ይዘው ይሄዳሉ ማለት ነው። እና ግን በጣም አድካሚ ስራ ስለሆነ ብር ያንሳቸዋል ነው ምለው። ተንተባተብኩ፣ ስለደከመኝ ነው፣ አትፍረዱብኝ። በጣም ድክም ነው ያለኝ። ደግነቱ ምስጉን ይዣት ሄጄ ስለነበር ባባዬ እሷ ይዛልኝ ነው እኔ ስሰራ የነበረው። ያን ያክል ብዙ ስራ አልሰራሁም፣ ግን ቀሽም ሆኛለሁ። ትንሽ ስራ እያደከመኝ ነው። እና እነሱ ጋር ወንድሜ ቤት ነው በነገራችን ላይ፣ እናቴ በቀደም ለታ ፍቃለች። ይሄ ወንድሜ ቤት ነው። እና እዛ ስራ ጨርሼ ወጥ ምናምን ቡና ምናምን ጨራርሰን ወደ ቤት ሴት ደግሞ ባቄላ እየመቱ ስለነበረ እዛም ደግሞ ቡና ምናምን መፈላት ስለነበረበት ለእነሱ ቡና ምናምን እያፈላላው ነበር። እሱንም አሳያችኋለሁ ማለት ነው። እና ቆጭዬ ቆጮ ቀጣይ ለመስቀል የሚበላ ቆጮ ነው። አሁን በነገራችን ላይ ቆጮ እስከ 7 ዓመት እንደሚቆይ ታውቃላችሁ። ዛሬ የሚሰራው እስከ 7 ዓመት መበላት ይችላል፣ ካላለቀ ቶሎ ማለት ነው። ቶሎ በልተን ካልጨረስነው ቆጮ 7 ዓመት የመቀመጥ አቅም አለው። በ77 በድርቅ ጊዜ እንደውም ተዘፍኖለታልና ሲበላ የነበረው እሱ ነው። ከሁሉም ሀገር ሰው መጥቶ እየበላ ነበር ይባላል። እንግዲህ እንዳባባል ነው። እኔ እርግጠኛ አይደለሁም በጊዜው ስላልነበርኩኝ፣ ግን ሲሉ እንደዛ ነው። አያችሁት ጉድጓዱ። አሁን እቺ ውሃ ከምደፋው እህቴ ናት። በነገራችን ላይ ከእሷ ጀርባ ጉድጓድ አለ። እዛ ውስጥ ነው ቆጮ የሚገባው። ይሄ እንዳለ ተሰብስቦ ወደ ውስጥ ይገባል ማለት ነው። ወደ ጉድጓዱ ይኸው ሴትዮዋ ገብታ ትለዋለች። እንግዲህ እያፈጣጠንኩት ነው፣ በጣም ረዥም ስለሆነ ነው ቪዲዮ ማለት ነው ውዶችዬ። ለማንኛውም ስለ እንሰት ይሄን አክል ካልኳችሁ አቤኔዘር ከአባቴ ጋርና ከወንድሞቼ ጋር ሆኖ አውድማ ላይ ባቄላ ሲወቃ ላሳያችሁ። በጣም እየሳኩበት ነበርና እየለቀመ እየበላ እየተቀመጠ እየተነሳ፣ በዛ ላይ ደግሞ ነጯ አለች አንድ ሁለት እያሉ ምናምን ነው ሲሰሩ የነበረውና እሱን ወደ እሱ ፕሮግራም ልውሰዳችሁ። የእንሰቱ ጉልበታችሁ ይባርክላችሁ ብላችሁ ሴቶቹን መርቋቸው፣ እናቶቻችን ናቸውና በጣም ወዳችኋለሁ፣ አከብራችኋለሁ። ቀጥታ ወደ አውድማ ወደ ባቄላ ወስዳችኋለሁ። ተከተሉ። ድረቅጡ እግሩን አንስቶ ግን ያው ስማ ስማ፣ አስወጣኸው እኮ በሬው እንዲህ በሉ። ምስጋና ራሱ ሳቀችም። ወይኔ ጉንዳኑ ተደግፌ እንዳለ ያዘኝ በኢየሱስ። ያውቃሉ እኮ። አይ አታስወጣዋ። ምን ረገጠ? መሬት እየረገጠ እኮ ነው። ይኸው አስወጣኸው።
ለማንኛውም ይኸው በሬዎቹ ማለት ነው እሱን አውቀውታል። አልሄድ እያሉት ነው። ይባላል እኮ። አየክ፣ እንደዚህ ነው። ወይ ጉድ! ስንቱን አሰልጥነን እንችለዋለን። አይ ወጣ ወጣ እኮ ወጣ ወጣ ወጣ። አየክ፣ ልዩነት ትጠላለህ። በላቸው ና ዙራቸው። ገጠምክ እኮ አስሬ ገጠምክ። አጋጣሚ እዩ እዩበት ሲጥል። አንተ ምሳ በልተህ የለ እንዴ? በደንብ አትልም። እንግዲህ እንዲህ እንዲህ እያለን እዚህ ላይ ደርሰናል ማለት ነው። አሁን ደግሞ ቡና ልናፈላ ነው። መቼም ይሄ ትዝታ አለባችሁ ብዬ ተስፋ አደርጋለሁ። ሀገር ቤት ሆናችሁ ምናምን ድሮ ወደ አረብ ሀገር ሳንሄድ በፊት ወይም ደግሞ አሁንም የገጠር ልጆች የሆናችሁ እንደዚህ አይነት ነገር አለ ማለት ነው። ስለዚህ እነሱ እዛ ጋር በእንትን ባቄላ እየመቱ ነው ማለት ነው። ስለዚህ እኔ ደግሞ ቡና ላፈላላቸው ብዬ ጀምሬያለሁ። ይኸው ቡና reality show ከገጠር ትላላችሁ። ከእንሰት ወደ ባቄላ ምት ተሸጋገርን፣ ከዛ ወደ ቡና እያልን። ረረረረረረ ማዕዶ ተረ ስንፍና ኧረ ጠፍቶብሻል፣ አሳረርሽ ብለን ብለን ቡናችን አፍልተን ወደ ቆሎ ካልተቆላ፣ ቆሎ ካልቆላችሁ አይሆንም አሉ። እረሳቱ ወደ እኔ ነው ጌታ ሆይ። ከዛ እሺ ብዬ ይኸው ቆሎ እየቆላሁላቸው ነው። እዚህ ጋር በድስት ውሃ አዘጋጅቻለሁ። ሲቆላ ወደዚህ ይገለበጥና በቃ